ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት ብትፈልጉ፣ ስለ ግብርና መከታተል ብትፈልጉ እናንተ ብቻ ይህን channel subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት መረጃ ስለ ዶሮዎች የሚያወራ ነው። ይህም ዶሮዎች ለምን የራሳቸውን እንቁላል ይበላሉ? ምክንያታቸው ምንድን ነው? መፍትሄውስ የሚለውን የሚመልስ አጠር ያለ ቪዲዮ ነው ዛሬ ያዘጋጀውላችሁ። አወል ሲሪንቃ YouTube channel እንደተገለጸው ስለ ግብርና ብቻ ነው የሚያወራው። ስለ ሰብል ሊሆን ይችላል፣ ስለ livestock ሊሆን ይችላል፣ ስለ ደን ሊሆን ይችላል፣ ስለ አፈርና ውሃ አያያዝ ጋርም ሊሆን ይችላል። በአጠቃላይ በግብርና ዙሪያ ነው መረጃ ይዞ የሚቀርበው። ስለሆነም እንዳልኳችሁ ዛሬ ስለ ዶሮ ያገኘሁትን መረጃ ላካፍላችሁ። ዶሮዎች ለምን የራሳቸውን እንቁላል ይበላሉ? አብዛኞቹ የገጠር የዶሮ አርቢዎች ሁለት ነገሮችን አስበው ነው የሚያረቡት፣ ማለትም ስጋንና እንቁላልን። በዶሮቻቸው እንቁላል እያጡ እንደሆነ ሲያውቁ ብስጭቱን መገመት ቀላል አይሆንም። ይህንን የዶሮዎች ልማድ ለማስወገድ ከመሞከራችን በፊት ዶሮዎቹ እንዳይጨነቁ፣ እንዳይሰለቹ ወይም የጤና መታወክ እንዳይገጥማቸው ጥንቃቄ ልናደርግ ይገባል። ከንግድ ሥራ አንጻር ሲታይ እንቁላሎቻቸው በሚጥሉት ዶሮዎች መበላቱ ለአርቢው ወይም ለገበሬው አጠቃላይ እንደ ኪሳራ የሚወሰድ ነው። በተጨማሪም እንቁላል መብላት ወዲያውኑ ማቆም ያለበት ጤናማ ያልሆነ የስጋ መብላት ወይም ካኒባሊዝም አይነት ችግር ነው። እንቁላሎች በጣም ጣፋጭ እንደሆኑ ሁላችንም እንስማማለን። ስለሆነም ዶሮዎቹ አንዴ ከቀመሱ በኋላ መብላቱ ላይ ሲጠመዱ የሚታይበት ሁኔታ ይኖራል። ይህ እንግዲህ እንቁላሉ ላይ ካለው ጣዕም ወይም ጥፍጥና አኳያ ነው። በተፈጥሯቸው እንቁላሎች የበለጸጉ የካልሲየምና የፕሮቲን ምንጮች ናቸው። ፈጣኑ መፍትሄ እነዚህ ንጥረ ነገሮች ለዶሮዎቹ ማቅረብ ነው። ምክንያቱም እነሱ ለማካካሻ ወደ እንቁላላቸው ስለሚዞሩ። አንዳንድ ጊዜ እንቁላል በዶሮዎች ቤት ውስጥ ቢሰበር የማወቅ ጉጉት ያለው ዶሮ በአጋጣሚ አግኝቶ አስኳሉን ሊነካ ይችላል። ይህም ብዙም ሳይቆይ ዶሮዎቹ ለእንቁላል ሱስ የሚያስይዝ ጣዕም ያዳብራሉ። ይህም ምንም ነገር ካልተደረገ ረጅም ጊዜ ሊቆይ ይችላል። የዶሮ እርባታው እያደገ በሄደ ጊዜ እንቁላል በፍጥነት መሰብሰብ ጉዳትንና ስብራትን ለመቀነስ የሚረዳው ምንም ዋጋ ላይኖረው ይችላል። ምክንያቱም ምናልባት እነዚህ ዶሮዎች በካልሲየም ወይም በፕሮቲን እጥረት እየተሰቃዩ ከሆነ ተጨማሪ ምግብን ከእንቁላል እንዲፈልጉ ስለሚያነሳሳቸው። ስለሆነም ይህንን ጎጂ ልማድ ለማስወገድ ምንድን ነው እንደ መፍትሄ ማየት ያለብን የሚለውን ከዚህ በታች ገልጽላችኋለሁ። ይህን ልማድን እንዴት ማቆም እንደሚቻልና አንዳንድ አስፈላጊ ሂደቶችን እንመልከት። አንድ፣ በተደጋጋሚ እንቁላሎችን መሰብሰብ። አብዛኞቹ ዶሮች ከእኩለ ቀን በፊት እንቁላል ጥለው ይጨርሳሉ። ይሁን እንጂ አንዳንድ ዘግይተው ያሉ ንብርብሮች አንዳንዶቹ ከሰዓት በኋላ፣ ይቅርታ፣ አንዳንዶቹ ከሰዓት በኋላ ብቅ ሊሉ የሚችሉበት ሁኔታ ስለሚኖር ወደ እንቁላል መጣያው አካባቢ ማለት ነው። በቀን ውስጥ ብዙ ጊዜ እንቁላሎችን በመሰብሰብና እንደዚሁ ደግሞ እንዳይጠፉ በማድረግ ብልህነት ነው የሚል ነው መረጃው። ማለትም እንቁላሉ እንደተጣለ ቶሎ ቶሎ በተደጋጋሚ ከስራቸው ማንሳት እና እንቁላላቸውን እንዳይመለከቱ ወይም ደግሞ ለረጅም ጊዜ ከእንቁላሉ ጋር እንዳይቆዩ በማድረግ ማለት ነው እና በተደጋጋሚ እንቁላሎችን በመሰብሰብ ወይም ደግሞ በማራቅ ማለት ነው። ከዚህ በኋላ እመጣበታለሁ። አስፈላጊ የሆነ ከሆነ በቀን ሁለት ጊዜ ወይም ሶስት ጊዜ የመሰብሰቢያ መርሃ ግብር አውጥቶ በመተግበር አንዱን እንደ አንድ መፍትሄ መውሰድ ይቻላል ማለት ነው። ስለዚህ በተደጋጋሚ እንቁላሎችን በመሰብሰብ ችግሩን መቀነስ ይቻላል።
2፣ እንቁላሎችን ከዶሮዎች እይታ ማራቅ። ቅድም እንዳልኳችሁ ነው። ዶሮዎቹ እንቁላሉን ለመስበር ሊሞክሩ የሚችሉት በአቅራቢያቸው በቅርበት ካዩ ብቻ ነው። እንቁላሎች ሲወጡ ወዲያውኑ ስለሚሽከረከሩ እንደ ጎጆ አይነት ሳጥኖች ፈጣን መፍትሄዎች ናቸው። በሂደቱ ውስጥ እንቁላሎች እንዳይሰባበሩ ለመከላከል ከፈለጉ የእንቁላል ጠባቂ ባለው የጎጆ ሳጥን ውስጥ ቢጠቀሙ የተሻለ ነገር መፍጠር ይቻላል። ሳጥኖቹን ጨለማ ወይም dim light ካለበት ቦታ ማቆየትን መርሳት የለበትም። ይህም ማድረጉ ዶሮቹ እንቁላሉን የማግኘት እድላቸውን ለመቀነስ ስለሚያስችል ነው። 3፣ የጎልፍ ኳስ ወይም የእንጨት እንቁላል በመክተቻ ሳጥን ውስጥ ማስቀመጥ፣ ማለት እንቁላል በሚጣልበት ማለት ነው። የእንቁላል አስኳል ሱሰኛ የሆነች ዶሮ እንቁላል የሚመስለውን ማንኛውንም ነገር ልትነካ ትችላለች። ስለሆነም ጠንካራና የማይበጠስ ወይም የማይሰበር ነገር ላይ ሙከራ አድርገው የሚፈልጉትን ስለማያገኙ ሙከራቸውን በአጭር ጊዜ ሊያቆሙ የሚችሉበት እድሉ ሰፊ ነው ማለት ነው። ስለሆነም ከእንቁላል ጋር እንዳይጣበቁ ያደርጋቸዋል ማለት ነው። ስለዚህ የጎልፍ ኳስ የሚመስል ወይም የእንጨት እንቁላል የሚመስል ማለት እንቁላል የሚመስል ከእንጨት የተዘጋጀ ይህንን በዶሮዎቹ ቤት ውስጥ በማኖር ዶሮዎቹ ከዛ ጋር እየታገሉ የሚፈልጉትን ነገር ሳያገኙ ሲቀር በመሰልቸት ወይም ደግሞ ቶሎ እንዲያቆሙ፣ ምክንያቱም የቀመሱት አስኳል አለ፣ ያንን እዛው ስላያገኙ ይችላሉ። ስለሆነም ስለማያገኙ ያንን ያው የሚተውበት እድሉ ሰፊ የሚሆንበት ሁኔታ እንዳለ ነው የሚገልጸው መረጃው። ሌላው የእንቁላል ቅርፊትን በሰናፍጭ ሞልቶ ማስቀመጥ። ብዙ ቁጥር ያላቸው ዶሮዎች የሰናፍጭ ጣዕምን ይጸየፋሉ። በጥንቃቄ ባዶውን የእንቁላል ቅርፊት በሰናፍጭ ይሙሉትና ዶሮ በቀላሉ ሊያይበት በሚችልበት ቦታ ያስቀምጡት። ለመስበር ሲሞክሩ መጥፎ ድንጋጤ ይጠብቃቸዋል። ይህም እንደገና እንዳይሞክሩ ሊያግዳቸው ይችላል። እንቁላልን ከእንቁላል የመብላት ልማዳቸው ተስፋ የሚያስቆርጡባቸው በርካታ መንገዶች ያው ሊኖሩ ይችላሉ። አሁን ከላይ ከተጠቀሱት ማለት ነው። ያው ይህንን እንግዲህ በተለያዩ እንትኖች በመሞከር መፍትሄውን መፈለግ ይቻላል። ከላይ በአራት ደረጃ በአራት ሂደቶች የጠቀስኩላችሁ ውጪ ማለትም የእንቁላል ቅርፊትን በሰናፍጭ ሞልቶ ማስቀመጥ፣ የጎልፍ ኳስ ወይም የእንጨት እንቁላል የሚመስሉ እንትኖችን በዶሮቹ ቤት ውስጥ በማኖር ዶሮቹ እንቁላል መስሏቸው ያንን ሲታገሉና የሚፈልጉትን ሳያገኙ ሲቀር ተሰላችተው የሚያቆሙበት ሁኔታ ይኖራል። እንደዚሁ ደግሞ እንቁላሎችን ከዶሮዎች እይታ ማራቅ፣ ይህም ቶሎ ቶሎ በመሰብሰብ ማለት እንደጣሉ ብዙ ጊዜ ሳይቆይ እየተሰበሰቡ ማንሳት በማንሳትና በማራቅ ማለት ነው። ሌላው ደግሞ በተደጋጋሚ ያው እንቁላሎችን መሰብሰብ ብያቸዋለሁ። ይሄም አንዱ ከእይታ ጋር ከማራቅ ጋር አብሮ ሊሄድ ይችላል። እንግዲህ ዛሬ ስለ ዶሮ ያገኘሁትን መረጃ ነው በዚህ መልክ እንትን ያልኩት። ዶሮዎች ለምን የራሳቸውን እንቁላል ይበላሉ የሚለውን እንደው በተወሰነ ደረጃ ግንዛቤ ለመፍጠር ነው የሞከርኩት። አወል ሲሪንቃ YouTube channel እንግዲህ እንደዚህ እንደዚህ እያለ ይቀጥላል። ዛሬ ዶሮ ስለሆነ ነው ተራው። በቀጣይ ደግሞ በሌላ ሀሳብ በሌላ ጉዳይ እመለሳለሁ። እስከዛው እንግዲህ አወል ሲሪንቃ YouTube channel ሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።